ፖሊስ እኔ ቶማስ ላይ ለመድረስ እንዴት ደፈርክ እባክህ?
እኔ ተራ ፖሊስ አይደለም። ተራ ፖሊስ አንተ በገንዘብ የገዛቸው ተራዎች ናቸው።
ኧረ እባክህ ሐቀኛው ፖሊስ እንዴት ነው እባክህ? የአንተ ጓደኞችንማ አያቸው አይደል እንዴ? አንተን እንዲይዝህ እኮ ከኔ ገንዘብ ተቀበሉ። ከዛ በስተመጨረሻ የአንተ ዕጣ ፋንታ ይኸው በእኔ እጅ ሆነ። አይገርምህም? የአንተን ህይወት በገንዘብ ለወጡት።
አንተ የኔን ጓደኞች በገንዘብ ስትገዛ ያንተን ሞት ወደ አንተ ይዞ የሚመጣ እኔም ሰው አዘጋጅቼልሃለሁ።
ይህ ሰውዬ ምኑን ተማምኖ ነው እንደዚህ የሚያወራው እባክህ? እና ደግሞ እኔን ስሜታዊ እያረከኝ ነው። እሺ አሁን ይሄን የጀመርከውን ስራ ካቆምክ በሰላም ለመኖር እድል እየሰጠሁ ነው።
አንተ የህፃናት ኩላሊትና ልብ የምታወጣበትን ቦታ ከደረስኩበት እኮ እኔ እንድትኖር እድል እንደሰጠው ቁጠር እንጂማ እንዴት እንደማደርግ አንተም ታውቅ ነበር።
እስከ ዛሬ እኔ ጋር ለመድረስ የሞከረ ሰው ማንኛውም ሰው እኔ ነኝ የምቀድመው።
አንተ የኔን ጓደኞች በገንዘብ የራስህ ስታደርጋቸው እኔ አንተም መጨረሻ እንዴት እንደሚሆን ላሳይ ተዘጋጅቼ ነበር።
ምን ተዘጋጀ ንገረኛ። እኔ እኮ አሁን ልገልህ ነው።
ይኸውልህ እኔ ሞትን አልፈራም፣ ግደለኝ። የአንተ የህፃናትን አካላት አውጥቶ የሚሸጠው ድርጅት እኔም በገደልከኝ ማግስት መፈነዳዳት ትጀምራላችሁ።
መዲናችን የህፃናት በድንገት የመጥፋት ጉዳይ በጣም አሳሳቢ ደረጃ ላይ በመድረሱ ብዙ ወላጆች ልጆቻቸውን ወደ ትምህርት ቤት ለመላክ ስጋት እንዳደረባቸው ተናገሩ። ለዝርዝሩ።
ይህን ዜና በተደጋጋሚ መስማት ምንም ትርጉም የለውም። ቆይ ሁላችንም አባትሽን እያገዝነው ነበረ። ለምንድነው ብቻውን ሊጋፈጥ የወሰነው?
ከዚህ በኋላ ያለው ስራ የኔ ስራ ነው ብሎ ነበር የሄደው። ይኸው ትናንት እንደወጣ አልተመለሰም። ስልኩም አይሰራም።
እኮ የሆነ ችግር ተፈጥሯል። ምን ሊፈጠር ይችላል?
ቶማስ ቀላል ሰው አይደለም። ነገሩን እኔ በጥንቃቄ ሰራዋለሁ ብሎ ነበር የሄደው። ይኸው እስካሁን ሊመለስ አልቻለም። ምን ማድረግ እንደምችል አላውቅም።
በጣም ትልቅ ችግር አለ ማለት ነው። Ladies፣ ከዚህ በላይ ከዘገየን የህፃናቶችን ህይወት አደጋ ላይ ነው የምንጥለው። ስለዚህ መፍጠን አለብን። ይህ ወረቀት ምንድን ነው?
እንዴ ይሄማ የአባዬ ጽሑፍ እኮ ነው።
ይህን ስራ አብሬያቸው የምሰራዎች department ፖሊሶች መካከል አንዳንዶቹ ከቶማስ ጋር ግንኙነት እንዳላቸው ተጠራጥሬያለሁ። ምንም ነገር ከተፈጠረ እስካሁን ከኔ ጋር ነበራችሁ። እናንተ ማዕረግ አልተሰጣችሁም እንጂ ይህን ጉዳይ የምትወጡ ናችሁ። እናንተ አራታችሁን ያዘጋጀኋችሁ ለዚህ ጊዜ ነው።
ስለዚህ የሆነ ችግር ተፈጥሯል ማለት ነው።
ቤቲ፣ አንቺ እነ ሜላት ጋር ደውይና ስለነ ቶማስ ምን ላይ እንደደረሱ check አድርጊ።
ሁለቱም ጋር እየደወልኩ ነው።
Hey ladies፣ እንዴት ናችሁ?
ሰላም። ሜሉ፣ ጊዜ የለንም። ጉዳዩን እንዴት አደረጋችሁ?
የቶማስን ወንድም ተከታትዬ ለሜላት አድራሻውን ሰጥቻታለሁ።
እኔ በሰጠችኝ አድራሻ ሄጄ አግኝቼው ነበረ።
እና ስለ ቦታው አወቅሽ?
በቀላሉ ሊነግረኝ አልቻለም። ሽጉጤን አውጥቼ ግን በጆሮ ግንዱ ለማስደንገጥ ስተኩስ ግን ያልጠየቁትን ሁሉ ነገር ነበር የነገረኝ።
አሁን በጣም ትልቅ ችግር ተፈጥሯል። ምክንያቱም የፍቅር አባት እኛ ጋር የለም።
የለም ማለት?
ዛሬ ሁለተኛ ቀኑ ነው።
ሰውየው ፖሊስ ጣቢያ ውስጥ የራሱ ሰዎች አሉት። ማለት የእሱን ስራ የሚሰሩለት። ወንድሙን ከመግደሌ በፊት ነበር የነገረኝ።
ወይ ገደልሽ እንዴ?
ከዚህ ሆኖ እኮ የህፃናቱን ልብና ኩላሊት እንዳሻሽጥ የሚረዳው እሱ ነበረ። ጨረስኩት። አሁን የሚጠቅማችሁን ስሙ። ወደ ቦታ ለመግባት ማለፍ ያለባችሁ ነገር አለ።
ለደንበኞቻችን 10 የህፃናት አካል ያስፈልገናል። ከትምህርት ቤት፣ ከመጫወቻ ቦታዎች፣ እንደዚሁም ህፃናት ይገኙበታል ተብሎ ከሚታሰብበት ቦታ ሁሉ ዛሬውኑ 10 ህፃናት እፈልጋለሁ። ተግባባን?
እነ ሜላት የሚሉትን ማድረግ አለብን።
ቦታው ግን በጣም የሚያስፈራ ይመስለኛል።
የአባቴን ጉዳይ አጣርታ እስክትነግረኝ ልቤ በጣም እየደነገጠ ነው።
ደውላ ልታረጋግጥ ነው። ቶማስ የሚገኝበትን ስልክ አግኝታለች። ደግሞ የእጅ ስልክ መሆኑን ሳይ ማንሳቱ አይቀርም።
አዎ፣ ወደ አንድ ስልክ እየደወለች ነው። ከዚህ ሆነን መስማት እንችላለን።
እሺ እንስማ።
ከአሜሪካ ወንድሜ ነው። ሰሞኑን የተላከው ልብና ኩላሊት በጥንቃቄ ደርሶታል አይደል?
በሚገባ ደርሷል።
አቤት ወንድሜ።
ስማኝ፣ ወንድምህን ከፈለክ የምነግርህን አድርግ።
ማነሽ አንቺ?
ማን እንደሆንኩኝ ማወቁ አይደለም አስፈላጊ።
ምንድን ነው ደግሞ የምትፈልጊው?
እጅ ላይ አንድ የኔን ሰው እንደያዝክ ደርሼበታለሁ። እኔ ያንን ሰው በህይወት ነው የምፈልገው።
ትሽ ያ ፈዛዛ ወንድሜ ስለሆነ ነው እስካሁን በህይወት እንዲቆይ የፈቀድኩለት። ለማንኛውም አንቺን ሳላደንቅሽ አላልፍም።
ይኸውልህ እኔ ከዚህ በላይ ብዙ ነገር ላደርገው እችላለሁ። እሺ።
ኮራውብሽ የእውነት። ወንድሜ ላይ ግን በአንቺ በመገኘቱ አፍሬበታለሁ። ታውቂያለሽ፣ እኔ ስራ ስሰራ ማንም ሰው ትንሽ ስህተት ሲሰራ ደስ አይለኝም። እሱ ወንድሜ ቢሆንም አንቺ ለእኔ አንድ ስራ ትሰሪልኛለሽ።
ምንድን ነው የምሰራልህ?
በእኔ እጅ ከሚሞት አንቺ እሱን ግደዩ።
ይኸውልህ እየቀለድክ እንዳይመስል እገለዋለሁ። እሺ።
ትሰሚኛለሽ? እንደውም እሱን በህይወት እንዳትለቂ። እኔ አንድ ነገር ልንገርሽ፣ እዚህ ያንቺን ሰው ገድዬዋለሁ።
አንተ ውሻ! እውነት አንተ ይህንን አድርገው ከሆነ በህይወት አትኖራትም። እሺ።
በነገራችን ላይ እንኳን አንቺ ሴቷ እኔን ለማየት የሚደፍር ወንድ ነኝ ባይ አልተፈጠረም።
ያው እንግዲህ ጨርሻለሁ። የአካል ክፍሎቹን ልቡንም ኩላሊቱንም ማቀዝቀዣ ውስጥ አስቀምጡት እንዳይበላሽ።
እሱ በጣም ሀገሩን የሚወድ፣ ሰዎችን የሚወድ፣ ለዚች ሀገር ታማኝ፣ ለስራውም ታማኝ አባት ነው።
እሱ ለሁላችን እውነተኛ አባት ነበር።
እሱ ለእውነት ሲል ነው የሞተው። እነሱ ግን በቁማቸው የሞቱ፣ የእሱን ሕይወት አደጋ ላይ የጣሉ፣ ለገንዘብ ሲሉ ራሳቸውን የሸጡ ውሾች ናቸው።
ለምን ግን እነዛን ሰዎች እያንዳንዳቸውን እያጣራን አንደርስባቸው? ከዛ በፊት ቶማስና አጋሮቹ የኛ የግል ጉዳይ ሆነዋል።
ከዛ በፊት እነ ሜላት ከቶማስ ወንድም ያገኙት ወዳጅ አለ። ከቶማስ ዶክተሮች አንዱ ከሆነው ስምና አድራሻውን ልካልናለች። እነ ቶማስ መጋዘን ውስጥ እንድንገባ የሚረዳን ይህ ዶክተር ብቻ ነው።
እኮ በፍጥነት አናግረኝ ሰውዬ።
እሱን ማግኘት ቀላል አይደለም። ሁልጊዜም ከጠባቂዎች ጋር ነው የሚንቀሳቀሰው።
ስለዚህ ምንድን ነው ማድረግ? የቱንም ነገር አደርጋለሁ።
በቃ ሁላችንም ከአንቺ ጋር ነን። እሺ።
አሁን ከፊት ለፊታችን ትልቅ ጦርነት ይጠብቀናል። ሁላችንም እንዘጋጅ።
ስሙ፣ በቃ ዛሬውኑ የዶክተሩን ጉዳይ ጨርሰን የቶማስን አድራሻ ማግኘት አለብን።
መጠይቀን ብቻ መልስልኝ። እነዛን ህጻናቶች ወዴት ነው የምትወስዷቸው? ያ ቦታ የት ነው?
ከዚህ በፊት አበባ መትከያ የነበረውን ቦታ ground አስቆፍሮ ነው እዛ ውስጥ ነው የሚከታቸው። እሱ የራሱ የስራው ግዛት አድርጎታል።
እሺ፣ እዛ ውስጥ ምንድን ነው የምትሰሩት? ማለት እንዳንተ የሚሰሩ ስንት ሰዎች አሉ?
እንደ 20 እንሆናለን።
ቆይ በቀን ምን ያህል ህጻናትን ነው ለዚህ ርካሽ ሰውዬ መስዋዕት የምታደርጉት?
እንደተገኘው ነው። በግምት አምስትም ስድስትም እንሰራለን።
ከዚህ ስራ ውጪ ሌላ የሚሰራ ስራ አለ እዛ መጋዘን ውስጥ?
ያው ከውጭ ሀገር የሚያስመጣውን አሽሽ እዛ ውስጥ አስቀምጦ ነው ለሌላ ቦታ የሚያከፋፍለው። አልፎ አልፎም የኮንትሮባንድ እቃዎችን እያመጣ ያከማችበታል። ከዛ ውጪ ጊዜ ያለፈባቸው መድኃኒቶች እዛ ውስጥ ያከማቻል።
አሁን ወደዛ መጋዘን እንዴት ነው መግባት የምንችለው?
ወደዛ መግባት በጣም አስቸጋሪ ነው የሚሆነው።
ለምንድን ነው አስቸጋሪ የሚሆነው?
አካባቢው በብዙ በበርካታ ፈንጂዎች የታጠረና እሱን እንኳን ማለፍ ቢቻል የቶማስን ጠባቂዎች ማለፍ ከባድ ነው የሚሆነው።
አሁን ወሬ አታብዛ። አንድ ነገር ላሰማክ።
ስማ ዶክተር፣ አንድ ነገር surprise እናደርግ ነበረ።
የምን surprise ነው?
I love you, Dad.
ልጄን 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 ምን እያረግሻት ነው?
ይዛችኋት ሂዱ።
ልጄን ምን እያረግሻት ነው? ልጄን ምን እያረግሻት ነው? ልጄን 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 ምን እያረግሻት ነው? ልጄን።
ይኸውልህ ስማኝ፣ አሁን የሰማኸውን የልጅህን ድምፅ ለዘላለም ላትሰማ ትችላለህ። አንተ እንዴት ነው የምታስበው? አንተ ልጅህን አሜሪካ ልከህ አንደላቀህ ታኖራለህ። እዛ ግን የስንቱ ህጻናት ልጆች ላይ ትፈርዳለህ።
ልጄን ምን ልታደርጊያት ነው?
ዝም በል።
ልጄን
ዝም በል።
ይኸውልህ አሁን ለሚስት ደውልላት። እሷ ልጅህን ስትወስድ አላየችም። እኛ እዚህ እሷን እንንከባከባታለን።
ይኸውልሽ ልጄ አንድ ነገር ትሆንና
አትጩ። እኔ የምልህን ስማኝ። 2-3 ቀን እሰጥሃለሁ። እነዚህን ሴቶች ወደ ቶማስ እንዲደርሱ ልትረዳቸው ግድ ስለሆነ ልጅ የቶማስን ሬሳ ይዘው እስኪወጡ ድረስ ከኔ ጋር ትቆያለች። ምልህን በደንብ አድምጠኝ።
አንተ እነሱን ካልረዳሃቸውና በዚህ ካልተስማማ የእኔ ሰዎች ደግሞ ልጅህን አንተ እንደምትቆራርጠው አይነት ሰውነቷን ቆራርጠው በፌስታል ይልኩታል።
እሺ ምን ላርግ እባክሽ? እሺ ልጄን ምንም አታርጓት።
ሁሉንም ነገር እነሱ ያስረዱሃል። ልክ የኔ ጉዳይ እንዳለቀ ልጅህን ወደ እናቷ ልካታለሁ። ተግባባ?
አዎ ተግባብተናል። አዎ ተግባብተናል።
አባቴን ሲገለው አይተኸዋል አይደል?
አላየውም ብዬ ለዋሽሽ አልችልም።
አንተ የህፃናቱን ልብና ኩላሊት እንደምታወጣው የአባዬንም አወጣኸው እንዴ?
እውነቴን ነው። እኔ ምንም ያየሁት ነገር የለም።
የአባቴን ልብ ስንት ሸጣችሁት? ንገረኛ።
ነገርኩሽ እኮ ተገድጄ ነው። ይኸው እናንተ እንዳስገደዳችሁኝ ሁሉ ቶማስም አስገድዶኝ ነው። በጣም አደገኛ ሰው ነው። ባለቤቴን እና ልጄን ሊገልብኝ ይችላል። ስለዚህ ፈርቼ ነው።
ላደረግከው ነገር እነሱ ቢለቁ እንኳን እኔ ደፋሃለሁ።
ፈርቼ ነው። ሁሉ ነገሬ በሱ ቁጥጥር ስር ሆነ። እሺ እኔ ምን ላደርግ?
ንገረኝ እስኪ እስካሁን የስንት ህጻናቶች ህይወት ረገፈ? እነዛ ህጻናቶች ትንሽ አያሳዝኑም?
ምን ላደርግ? ተገድጄ እኮ ነው፣ ወድጄ አይደለም እኮ። በጣም አደገኛ ሰው ነው። ላደረግኩት ነገር በሙሉ ማንም የፈለገውን ቢያደርገኝ ግድ የለኝም። ቤተሰቦቼን እንኳን ከሱ ማዳንም ማስመለጥም አልቻልኩም። እሺ እኔ ምን ላደርግ?
አሁን ጊዜ እድል ሰጥተዋል። መጋዘን ውስጥ ስንት ህጻናት ለመሞት እየጠበቁ ነው?
በግምት ከ10 በላይ ህጻናት ይሆናሉ።
ህጻናቱን ከመጋዘን ውስጥ አውጥተን ያን አውሬ እዛው የምንቀብርበት ጊዜ ነው።
ውሳኔው ከባድ ቢሆንም እኔ እናንተን ውሳኔ አከብራለሁ። በቃ ከእናንተ ጋር እተባበራለሁ።
አንተም በህይወት ቢያንስ አንድ ጊዜ መልካም ነገር አድርግ።
የጓደኛዬ ልጅ ነውና ሽርሽር ልውሰድ ስለው ከአባቱ ደብቆ መጣ።
መዝናኛ ቦታ ነው አላልከኝም? ታዲያ ማናቸው እነዚህ ሰዎች?
አለ እንጂ ብዬ በጣም ብዙ መጫወቻዎች ወስዳለሁ። እሺ ከሌሎች ህፃን ጋር ቀላቅሉኝ።
እኔ መሄድ አልፈልግም። በቃ ወደ አባቴ ነው መሄድ የምፈልገው። ልቀቀኝ! እኔ ወደ አባቴ ነው መሄድ የምፈልገው። ልቀቀኝ! እኔ መሄድ አልፈልግም። ወደ ቤት መመለስ ነው የምፈልገው።
አያችሁ ይህንን ስራ በምን አይነት ሚስጥር እንደምሰራው እና እናንተም ሁላችሁ እንደኔ ሚስጥረኛ ነው መሆን ያለባችሁ። እኔ ጓደኛዬን ልጅ ነው ያመጣሁት። እኔ ምን ልስራ ምን ላድርግ፣ እኔ ስፈቅድ እንጂ ማንም ሰው ሊያውቅ አይችልም። ዶክተሩ ከትናንት ጀምሮ ስልኩ እየሰራ አይደለም እና የተፈጠረው ነገር ምን እንደሆነ እስካሁን ልደርስበት አልቻልኩም።
ይሄ ጉዳይ እንዳያድር ብዬ አልነበረም እንዴ? ደግሞ ማን ነው የኔን ሰዎች የገደለው? ቆይ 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 ቆይ፣ ዶክተሩ የት እንደገባ ለማወቅ ይሄን ያህል ጊዜ? ያቺ ሴት መሆን አለባት። ምኗን ተማምና እንደሆነ አላቅም። ከፊት ለፊቴ ከባድ ጦርነት ይታየኛል። ሜዳና ጫካ ውስጥ ተጨማሪ ፈንጂዎች ቅበሩ። ወደዚህ መጋዘን አልፎ የሚመጣ ማንኛውም ሰው የስጋው ቁርጥራጭ እንኳን እንዳይተርፍ። ተግባባን?
ሰው ቢሆን መቼም ከአንተ አይበልጥም። ይኸውልህ መጨረሻ ግን ነገር ነበረ፣ ዋጋህን እሰጥሃለሁ።
ስለ ትንኝ ታውቂያለሽ? ዝሆን ጆሮ ስር ሄዳ ነው የምትጮኸው። የዛኔ ድምጿ ይረብሸዋል እንጂ ምንም ልታደርገው አትችልም። ወባ አርፈሽ ተቀመጭ፣ አትረብሽኝ። ድምፅሽ በጣም እየረበሸኝ ነው። እሺ፣ የኔን ሰዎች ገለሻል። ተደብቀሽ ከምታወሪ ለምን ፊት ለፊት መተሽ አትጋፈጭም?
እየመጣሁልህ ነው። እሺ ታየኛለህ።
የት? እኔ ቶማስ ጋር ለመምጣት ማንም ሰው እስካሁን አልደፈርም።
አሁን ተመልከት፣ ይህን መጥፎ ተግባርን የምትሰራበት ቦታህንና ሰዎችን እንደ ሶቪየት ህብረት እንዴት እንደሚፈራርስ።
ምን ቁጭ ብላችሁ ትዶልታላችሁ? ነው ወደዚህ። ይሄን ጫካና ሜዳ አልፎ ማንም ሰው ወደ መጋዘን እንዳይመጣ ሂዱና በየቦታዎቹ ጠብቁ። አንቺ ውሻ ልጅ።
እሺ፣ ተነስ፣ ወደፊት ነው እየተባለ ነው። አስደነገጥሽኝ እኮ።
ይሄ ልብ ይዘሽ ነው እንደዚህ ይመጣል?
ልቤንማ በደንብ ታውቂዋለሽ።
ይሄ ውሻ ልጅ እሱ ነው ለካ እየመራ ይዞልኝ የመጣው። እስቲ እነኚህ ሴቶች ያድኑት እንደሆነ ያሉ።
ጫካውን ጨርሰን እየወጣ ነው። በዚህ ጋ ነው እንሂድ፣ በዚህ ጋ ነው።
ጓደኞች፣ እኔ እዚህ እጠብቃችኋለሁ። በዛ ኬሲ ምክንያት አንድም ህጻናት እንዳይሞት አድርጉ።
በቃ ሞታለች። በቃ።
ቤቲ፣ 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 ቤቲ።
ወይኔ! ቤቲ፣ ወይኔ!
Surprise!
ለአንተም surprise። ሽጉጥህን ጣለው፣ ጣለው እኮ ነው ምልክ።
ተረጋጉ፣ ልናድናችሁ ነው የመጣነው።
እንዴት አደረግሽ ጉዳዩ?
በመጋዘኑ በሁሉም አቅጣጫ ሁሉ ነገር ጨርሻለሁ።
በቃ አሁኑኑ ቶሎ በል ከዚህ እንውጣ። አሁን እኛ ከዚህ ስንወጣ ከላይ ትልልቅ የቦምብ ፍንዳታ ትሰማለህ። በቆፈርከው እዚህ መጋዘን ውስጥ በትልልቅ ድንጋይ ናዳ ውስጥ ትሞታታለህ።
አባቴ ላደረግከው ነገር ይሄም ሲያንስህ ነው።
ቆይ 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 ቆይ፣ እንዳትንቀሳቀስ፣ እንዳትንቀሳቀስ። ሂድ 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 ሂድ፣ ሂዱ ሂዱ፣ በቃ ሂዱ፣ በቃ ሂዱ ሂዱ፣ በቃ ሂዱ። እስከ ዛሬ ድረስ መጥፎ ነገር ስሰራ ኖሬያለሁ። ምንም በጎ ነገር ሰርቼ አላውቅም። እስኪ ዛሬ እንኳን አንድ ሰው ህይወት ላድን። ሂዱ በቃ፣ ሚስቴና ልጄን አደራ። ሂዱ በቃ፣ ምን ታዩኛላችሁ? ሂዱ ሂዱ፣ በቃ ሂዱ ሂዱ ሂዱ፣ ምን ታዩኛላችሁ? ሂዱ በቃ ሂዱ ሂዱ፣ ምን ታዩኛላችሁ? ሂዱ በቃ ሂዱ።
የሰው ልጅ ጥፋት ማብቂያ የለውም። ሁሉም በዘራው ልክ የእጁን ያገኛል። መልካም የዘራ መልካም፣ መጥፎ የዘራ መጥፎ ያገኛል። ስግብግብነት፣ እኔ ብቻ ልኖር ማለት ሌሎችን ይጎዳል። በፍቅርና በመተሳሰብ የሚኖሩባት፣ ሰዎች በፍቅር የሚኖሩባት፣ ከወንጀለኞች የጸዳች ሀገር ለትውልድ እናስረክብ።